አረመኔ አንተ ብቻ በቃኝ። ወይኔ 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 አንተ ብቻ ያዝከኝ። ወይኔ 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 ሳለቅስ ኖሬ አንተ ብቻ ያዝከኝ አንተ አረመኔ።
አሁን
ወይኔ
እዛ ላይ ሆነ ናዚውን ትቀማለህ፣ ትቀማለህ። አገሯ የት ነው?
ወረታ ወረታ።
ወረታ። ዘመዶቿ አሉ?
አዎ አዎ።
የሀገር ዘመድ አላት?
አዎ፣ እህት አላት፣ እህት አላት፣ እጃታለሁ። ወይኔ።
የት ነው ያለች እህቷ?
ቤሩት ቤሩት።
እዛ ምንድን ችግር ነው የምታደርስባት?
ካለችበት ሰዎች ጋር ላሳርዳት ደርሳለሁ። አንዴ ልታርዳት ስትል አንተ ደርሰህ ጩቤዋን እንቅ አድርገህ ልጄን እንዳትነካት ብለህ አስቀረህ።
እኔ ቤሩት ሄጄ አላውቅም።
ኧረ ኧረ ኧረ፣ አንተ ደግሞ ምን ማተልበታለህ? አንተ አረመኔ፣ አንተ ከለኛማ ጨለማ ነህ፣ ለአዳም ልጅ ግን መብራት ነህ። ውይ፣ አባ ዮሐንስ፣ አገሯ ላይ ስንቱን ጸበል አዞረላታል መሰለህ። ወይኔ አንተ ብቻ ነው ያዝከን፣ አንተ ብቻ በረከርከን።
ለፍልፈሃል ታዲያ በየጸበሉ ስትዞር?
ወይኔ፣ ኧረ አደጃፍ ላይ ነው የምጠብቃት አባ ዮሐንስ፣ አደጃፍ ላይ ነው የምጠብቃት።
አሁንም እንደዛው ነው እንግዲህ።
ኧረ ዝም ቀልድ የለም አባ ዮሐንስ፣ አንተ የለም ቀልድ የለም የለም።
ምን ልዩነት አለው?
ኦሆ፣ የዛ ሀገር ቄስና የዚህ ሀገር መነኩሴ በምንም ታምር የሰማይና የምድር ያህል ልዩነት
ቄስ ቄስ ነው፣ ቄስ ቄስ ነው። ሌላ ምን ልዩነት አለው?
ኧረ እነ መስቀል ቤት ተዋቸው፣ ዝም ብለህ እነሱ ተዋቸው። ወይ።
ምንድን ነው ችግራቸው? እነሱ ችግራቸው ብታብራራ።
አነበብነ ደገምነ ይላሉ። ወጣ ሲሉ ጭፈራ ቤታቸውን፣ ወጣ ሲሉ ጠጅ ቤታቸውን፣ ወጣ ሲሉ ጠላ ቤታቸውን፣ እንዲያም ሲል ደግሞ ጠንቋይ ቤት ሄደው መስገድ፣ እንዲያም ሲል ደግሞ ቡናቸውን አፍልተው ናሻምበሶ ናሻንቂት ናሰይፉ ጠንቀር እያሉ ያመልኩበታል። ይሄ ታዲያ ቄስ ነው እያወቅህ ለምን ታናዝዘኝ አባ ዮሐንስ? ኧረ ተወኝ።
ቆይ እንጂ መብላት መጠጣት እኮ ኃጢአት የለውም። ጠላ ቢጠጡ አረቄ ቢጠጡ ኃጢአት የለውም።
ኃጢአት ከሌለው አንተ ማትጠጣ ማትበላ አባ ዮሐንስ እያወቅህ ለምንድን ነው ግን የምትጠይቀን?
እኔ ገንዘብ ስለሌለኝ ነው ማለት
ነው ብለህ ተው አባ ዮሐንስ ተው። አንተ እኮ አንተ ተው ውስጥህን ተው፣ ብዙ ምስጢር ታዘረዝረን ነው አባ ዮሐንስ ተው
ምን ትዘረዝራለህ? ምን ታመጣለህ?
ኦይ አንተ ጋር ደግሞ እኩል ደራ ደራ። ኧረ በወጉ እንደው ስሰውና ግማሽ ክልል በሰጣቸው የዛ ቀርቅ ለበቂ ይዙና ነይ ለፍልፊ እኛን ያገኘን እየመሰላቸው ይህችን ዲቃላ ልጠው ልጠው ወገቧ እስከሚሰብር ድረስ።
በምን ነው የሚልጧት? በምን ነው ወገቧ?
በለበቅ።
በለበቅ።
እንዲያም ሲል ባለንጋ እኛን ያገኘን እየመሰላቸው።
እና ትጮኻለህ አንተ ለቀኩ ትላለህ።
እኛ ነን አንዳንድ ጊዜ እንላለን፣ አንዳንድ ጊዜ ግን ዝም እንልና አሁን ጸበል ራፏ ጸበሉ በራፍ እንጠብቃለን። ውጥት ስትል
ብር ይሰጣል ለጸበሉ? ለጸበሉ።
እና ብር እኛ ካየን ነፍሳችን መስሎ ለዛ መስሎ ማንለቅ።
ኧረ።
እዚህ እኮ ብር የለ ምን የለ፣ ባዷቸውን መጥተው ባዷቸውን ተፈውሰው ይሄዳሉ። በአንተ ጸሎት በቅዱስ ገብርኤል ኃይል ለእኛ
ባዷቸውን መጥተው በረከት አፍሰው ነው የሚመለሱት።
እና እንዴታ።
ባዷቸውን ይመጣሉ። ጥሩ ትዳር፣ ጥሩ ሀብት፣ ጥሩ ንብረት፣ ጤና፣ ሰላም፣ ፍቅር፣ በረከት ለእርሻው፣ ለአዝመራው፣ ለከብቱ፣ ለበረቱ ሙሉ በረከት ይዘው ነው የሚሄዱት እዚህ መጥተው።
በዚህ ሰሞን አገሯ ላይ ስናስወራት የነበረው
ራቅ ራቅ አድርገህ ነው አንተ።
እሺ፣ ስናስወራት የነበረው
ምን አባህ የምታስወራት ብታወራ ምን ታመጣለህ?
አባ ዮሐንስ አለ ግን አይሳካልንም እኮ ምንም ብናወራ።
አይደል?
ሴት ይዘው ተገኝተው አሁን ታስረዋል፣ ገዳሙ ሁላ ፈርሷል ብለን አስወራንበት።
እና ታስሬ ያለው ታዲያ?
አይ እንደው እኛ ለማስቀረት ነበር በመንፈስ
ወይ ቄሶችን የሚያወሩ ህዝቡ ነው ይሄን የሚያወራ።
እኛ ጀምራለን። ቄሱ ነው የባሰ አንተ፣ ቄሱ ብሷል። አባ ዮሐንስ እሳቱ በዛብን፣ ኧረ እሳቱ በዛብን ዛሬ።
ሌላስ ምን አስወራ? ወሬውን ጨርሰው እንጂ ጥሩ ነገር አመጣ።
እናማ እንደዛ ብለን አስወርተን እቺ ዲቃላ እንዳትመጣ።
ቆይ እንጂ የኔ መታሰር ሁልጊዜ ታሰሩ ታሰሩ ምትል፣ ጴጥሮስም ታስሯል፣ ጌታም ታስሯል፣ ሐዋርያትም ታስረዋል፣ እነ ጳውሎስም ታሰሩ ነበር፣ ዳንኤልም ምንድን ነው የኔ መታሰር ችግሩ? ሰርቄ አልታሰር እንጂ ብቸነከር ምንድን ነው የምታመጣው ጣጣ?
እኛማ ህዝቡን ያስቀረን እየመሰል ነው። ጸጉሩ ዊግ ነው እንላለን።
አለ ደግሞ ሌላስ ጨምርበት ያንሳ።
አባ ዮሐንስ ሚስጥር እኮ እያዘረዘርከን ነው።
ምን በል?
ሚስጥር እያዘረዘርከን ነው።
ምስጢር አይደለም ይሄ እኮ ስታወሪው ያልክ ነው እኮ በመሸታ ቤት።
እሺ ምንኩስናው ውሸት ነው። ባህር ዳር ላይ ልጅ አለው ፎቅ አለው እያልን እናስወራለን።
ባህር ዳር ብቻ ሌላስ አይደለም። ስንት ልጅ አለው አለ?
ሶስት።
ሶስት አያንሱም?
አይ እንደዚህ በላ ስናጋልለው አንደኛቸውን አያምኑንም።
አይ አይ ሰላውዲ የልጅ ልጅ አለ አላልክም?
እ?
የልጅ ልጅ አለው አላልክም?
ምንድን?
የልጅ ልጅ።
አሃ ልጅ ካለ ልጅ ልጅ ምን ይጠፋል ብለህ ነው አባ ዮሐንስ?
ስንት ናቸው አልክ ታዲያ?
እ?
የልጅ ልጆች ስንት ናቸው?
የልጅ ልጅ ደግሞ
የሶስቱ ሶስት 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 ቢኖር
ሶስቱም ትናንሽ ናቸው ትላልቅ ናቸው ብለው ጠየቁና አባ ዮሐንስ ኧረ ባለ ትዳር ባለ ስራ ናቸው አልናቸው።
እና ትላልቆች ናቸው።
ከዛ አንዱ ባይደርስ ስንባል አሀ አንዱ ሶስት አንዱ ሁለት አንዱ አንድ አለ ሲደመር ስድስት።
ለእኔ እኮ የምትውልልኝ ውለታ መቼም ትልቅ ነገር ነው የምትመኝልኝ።
አባ ዮሐንስ በዚህ ሰሞን ይቺ ዲቃላ ፈተና ነበረች። አሁን ስንሄድ መኪና ልናስገጫት ነበር። አንተ እያያዝክ በኋላ ሳብ ታደርጋታለህ።
ምን አግኝቶኝ እኔ ታውቃለህ?
ኧረ አንተ እንደው ላዳምጥሽ ሁሌ ከዛ ገባችና ስትፈተን ቅንጭላቷን ድፍን አደረግነው እና ቅንጭላቷን ደፈን ነው ገብታ ስትፈተን። ከዛ አንተ መጣህና ሁሉንም ሞላላት 10ሩን subject በሙሉ።
አሁን እንደው ጥሩ ውሸት ዋሸ።
እንዴት?
እንዴት አድርጌ ያልተማርኩትን እሞላለሁ? እኔ ያልተማርኩት
አንተ ስትተው ነው እንጂ ምንም የሚጠፋ ነገር የለም። አባ ዮሐንስ እንኳን ይሄ ማትሪክንም አንተ ነህ ያሳለፍካት። አባ ዮሐንስ እያወቀ
አሁን ይኸውልህ ትርፍ ትርፉን ብቻ አትንገረኝ። እሷ ምን እምነት ኑሯት ነው እኔ የእሷን ውጤት የምሞላ የእሷን ማትሪክ የምሞላ? ምን እምነት ኑሯት ነው? ለእኔ ወይም ለዚሁ ለወርቅ እሸት ያላት እምነት ምን ይመስላል?
ስትታመምም ሆነ የሆነ ነገር ስትሆን ኧረ የበረሃው መናኝ አምላከ ዮሐንስ ተስፋ ማርያም ድረሱልኝ እያለች በየሁሉ ታነፈርቃለች። በሄደችበት የወረታ ግን ሕዝብ እንዳለ ስለማይወድ ተሰብስበው መዘባበጃና መጠቋቆሚያ ያደርጓታል እሷን። አሁን ያ መነኩሴ ያ መነኩሴ ሆኖ ነው ያለሌ ያሸርሙጣ እያለ ስልክን እንዳለ ያጠፋል። እንዲያው ከሀ እስከ ፈ እናንተ ማንንም እንትን አይል፣ እሷ ግን ታነፈርቃለች። ተው እንደዚህ አትበሉ፣ ተው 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 እያለች ስትመክር እሷን እንዲያውም መጠቋቆሚያና መዘባበቻ አድርጓታል።
ቆይ እንጂ እና ራሷ የእሷ እምነት ነው እንጂ ለውጤት ያበቃት እኔ ምን አገባኝ? እሷ አመነች፣ አምላከ ዮሐንስ አለች። ልክ ነው። ስላመነች ፈጣሪዋን እግዚአብሔር ሞላላት እንጂ እኔ እጅ እስክሪብቶ ይዤ አልሞላሁላት።
በመንፈስ ቅዱስ መጠን ሁሉንም የሞላላት።
ቆይ በምን መቼም የኢትዮጵያ ሕዝብ እንደማይጠላኝ ይሄ ትክክለኛ ነው። በየት አካባቢ ያሉ ሰዎች ናቸው የሚያሙኝ? ስማቸውን ባልጠራም አካባቢያቸውን በ102 ወይም ደግሞ በ101 ከሺህ ሁለት ሶስት ነው እንጂ እኔን የሚጠላኝ ማላው የዓለም ሕዝብ ሁሉ ይወደኛል። ይሄ ትልቅ ስጦታዬ ነው። ግን እኔ የሚሳደቡትና የሚያሙት ቤት አካባቢ ያሉት ሰዎች ናቸው።
እንደው ወደዚህ ወደ ሰሜን ጎንደር ይሻላል እንጂ ይሄ ደቡብ ጎንደር ወደዚህ ወደ ወረታ፣ ይሄ ባህር ዳር፣ ይሄ ጭስ አባይ አውቆ ነው። እንኳን ሌላው ቀርቶ አሁን ላጋልጥ አባ ዮሐንስ ከዚህ ቄሱ ራሱ ስንት እንደማይወድ ላጋልጥ።
ከዚህ ውስጥ
ከዚህ ውስጥ ስንቱ እንደማይወድ ስንቱ ለመለብለብ እንደመጣ ላጋልጥ።
ሂድና አንገቱን በዛ አምጣው። አሁን እኔ
ተው አባ ዮሐንስ ተው፣ ሰዓቱ ይበዛል። ሁሉም አለ።
የምታውቀው ሲያማኝ ያገኘው ካለ አንገቱን በዛ አምጣው።
ሁሉም እንዲያው በዚህ በቤተ ሥላሴም በዚህ በሁመራ አዳራሽም ለጥቆ ተሰብስቦ።
ቆይ እንደማ እንዲያውም እዚህ የተቀመጠውን ሕዝብ ብታመጣ ስላየው ነው ይባላል። እንደውም ቤተ ሥላሴ ያለውን ጉሮሮን አንቃምጠው እያስዳብ
አባ ዮሐንስ አሁን አንተ ማታውቅ ለመምሰል ነው። ኧረ ተው አንተ እንኳን ይሄ ሌላ አይጠፋም። በእግዚአብሔር የተካንክ ስለሆንክ አንተ ምንም የሚጠፋ ነገር የለም።
እኔ ምንም
አውቀኸኛል ለማስለፍለፍና ለማቃጠል ነው።
ለመሆኑ ዘመዶቿን ይዘሃል? ወደ አንተው እንመለስና ዘመዶቿን እዛ?
አዎ።
እዛ?
አዎ ይዣለሁ።
በዚህ ቤተ ክርስቲያን ላይ ምንድን ነው ያሰብከው? እንዲሰራ ነው፣ እንዲፈርስ ነው፣ ጸበልተኛው እንዲደምቅ እንዲሞቅ ነው ወይስ?
እንዲፈርስ ነው እንጂ እኛማ አቅም አጥተን ነው እንጂ እንደው አንተን እስከ ቤተ ክርስቲያን አጥፍተን ለመኖር ነበር የምንሞክር፣ ግን አቅም የለንም።
ወይ ሌላ እንደዚህ የማትወደው ገዳም የት አለ?
አይሳካልንም።
እንደው እንደዚህ እንደ ወርቅሸት የማትወደው ገዳም በዓለም ላይ፣ በዓለም በመላው ዓለም የማትወደው ገዳም ማንን ነው እንደዚህ?
ኧረ እኔ ይሄ ነው የሚብስብኝ። ኧረ እኔ ይሄን ነው የማልወደው። እሳቱም የሚበዛበት ዮሐንስ ይሄ ነው፣ ይሄ ነው። ሌላውን ተወው።
ስለዚህ ወርቅሸት ተጠፋ እንቧ ብለህ ነው የምትኖር እንደፈለግህ።
ይሄ ነው። ታውቀው ለአንተማ የልባችን እኮ ልታውቀው አባ ዮሐንስ።
ኧረ አንተን ከሚከፋ እናጥፈው ታዲያ ይሄን ገዳም።
ይጥፋ ብለህ ነው?
ምን ችግር አለ?
አንቺ እሳት ነው የሚበዛብን። ጠፋም አልጠፋም አንድ የተቀደሰ ቦታና ስፍራ ስለወለኛ እሳት መቃጠል ነው ለዚያ ነው።
ቆይ እንጂ እኔና ወርቅሸት ከምንጠፋ ወይም ደግሞ ህንፃውን ባይሰራ እኔም ባልወለድ ደግሞ አሁን ደግሞ ለአንተ ቢቀልህ ነው ወይ ባንወለድ እሱም ባይሰራ እኔም ደግሞ ወይ ብሞት ወይም አሁን ቢፈርስ የቱ ነው የሚቀልህ ከሁለቱ አንዱ?
ሁሉም ይቀለናል። አንተ እኛ የማይቀለንም የለም።
የሚቀልህ የቱ ነው? አሁን የአሁኑ መሞቴ ነው የሚሻልህ ወይስ ባልወለድ ነበር የሚሻልህ ነው?
ለእኛ ነው። ኧረ ባትወለድ ያው ያቃጠልከን እሳት እኮ አንተ እኮ እንደ እሳት አልቆጠርከውም አባ ዮሐንስ።
ቤተክርስቲያን አሁን ቢፈርስ የሚሻልህ ነው ባይሰራ ባይታሰብ ነበር?
ለአንድኛው ባይታሰብ ባይጸለሰስ ይሻለናል።
ከእንግዲህ ብናፈርሰው ምን አለ ታዲያ?
አቅም የለንም አባ ዮሐንስ። እያወቅህ እንዲሁ ለምን ነው እሳት እያበዛ የምታቃጥለን?
አሁን ለቀናል። ከጨረስን የምትለው ካለ ለህዝቡ አስተላልፍ።
የአዳም ልጅ ሴት ሱሪሽን ለብሰሽ የምትመናጨቂ ወዮልሽ፣ ተናገርኩ። Chapstick፣ lipstick፣ ኩል፣ shadow እያልሽ የምትቀባቢ የእኛ የግብር ልጅ ነሽ፣ ተናገርኩ። ወንዶች ፀጉርን እያንጨበረርክ የምትዞር የእኛ የግብር ልጅ ነህ፣ አስተካክለህ ተቆረጥ ይሻላል። አለበለዚያ እልል እያለ እየተቀበለ ሲዋሽ እናስገባለን። ከሚስት በላይ የምትዘምት፣ ከባል በላይ የምትዘምት ሴት ካለሽ ወዮልሽ፣ የእኛ የግብር ልጅ ነሽ፣ ወዮልሽ። አይድልሽ መከራሽ አዳምሽ። ተመክራችሁስ አድኑም። አሁን ከንፈርሽን እየመጠጥሽ ትሰሚያለሽ፣ አገር ቤት ስትሄጂ የማይሰራ ስራ ትሰሪያለሽ። አዳም ልጅ መቼም መዳኛም የላችሁ። ኧረ ተው ከእኛ እንኳን ተሻሉ። መንፈስ እንኳን ስርዓት ያውቃል፣ ትክክለኛ መንፈስ። እናንተ ሰው ናችሁ። ጭስ አባይን ወለቅ እንዳልሽ ሴቶች ሱሪሽን ገድግደሽ ጥርስሽን እያሳየሽ ትሄጃለሽ። ይሄ ሕግና ስርዓት ነው? አባታችሁ አስተምራችኋል? ኧረ ተው ያዳም ወንዶች ወዮልህ፣ ወዮልህ ሲጸግርህ የት እንደሚያስገባ ወዮልህ፣ አይድል መከራ።
ይበቃል።
የእኛ ነው።
አሁን ወደህን ነው፣ ወደህ አስበህልን ነው የምትመክረን ነው ወይስ?
ተገድጄ። እኔማ የኔ ልጆች የላችሁ ቡናችሁን እያፈላችሁ ከወጣችሁ በኋላ ብትቀድሙና እንመጣለን። ገና ገና እንመጣለን። ምን አይታችሁ አሁን እዚህ አልወጣም ትያለሽ፣ አዛየሽ ታፈያለሽ። አቦጀባ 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 ስትይ ከተፍ ከተፍ እያልኩ እመጣልሻለሁ። ወዮልሽ አዳም ልጅ ወዮልሽ። አይ መከራሽ አይልሽ መግቢያሽን ያየ ሰው አይ መከራሽ።
ለቀናል፣ በቃ ለቀናል። ጨርስ።
ለቀናል።
ቤተሰቧን።
አባ ዮሐንስ ከዛ ላይ ልብስ መጥቷል። ማምለኪያው ነው።
ስለዛ እኮ ነው ስንወያይ የቆየ ነው እኮ ስለዛ ነው።
እኮ ያውና ብዬ ነው ቀይ በቀዩ።
ቀይ በቀዩ ታዲያ ለምንድን ነው? ምን ይደረግልህ ነበር?
ነጩን ከበይ ከቀይ አሳርዳቸዋለሁ። ያንን ለብሰን እናጎራለን። ክፍሌ ምንድን ነው ስትለን ያዳም ልጅ እንነግራቸዋለን።
ወይ ታስጠነቁል ነበር ማለት ነው።
እ? እንዴታ!
ይመጣ ነበር ሰው?
ብራችን ምጥለፍ እያደረግን እንሰዳቸዋለን።
በዓመት በዓመት ነው ወይስ ዘወትር ነው ሰው እየመጣ የሚያስጠነቁል?
ዘወትር እየመጣ እንጠነቁልላቸዋለን። አባ ዮሐንስ፣ እ?
ወረታ ወረታ ላይ።
እንዴታ የአያቷ ዛር እኮ ነን።
እና ይሄን ያህል የታወቅህ ነህ?
እ? ማንም ያወቀኝ ብታይ።
ግን ታውቃለህ ነው ሰው ዝም ብለህ እያጭበረበርክ ነው የምትበላው?
ኧረ ባውቅስ ለራሴ ባወቅሁ።
ማጭበርበር ነው ስራ።
አባ ዮሐንስ እያጭበረበርን ብራቸው ደግሞ ትመጣና ቡናውን ጭሱን ትይዝልናና ትመጣና ክፍሌ ምንድን ነው እንደው ንገረኝ ብላ እንግዳ ትንበረከካለች።
ምንም አንላት አለ ብለን አባ ዮሐንስ።
የሰማችሁ ነው። ጥላቻን ለማስፋት፣ ልዩነትን ለመፍጠር፣ ለማጋደል፣ ለማፋጀት ያልተደረገውን ዋለብህ፣ ቀበረብህ፣ መስተፋቅር ሰጠህ፣ ደገመብህ እያልን እንሰደዋለን እንጂ እውነት ከእኛ ዘንድ የለም ነው የሚላችሁ። አትታለሉ። ይልቅስ ወደ ቤተ ክርስቲያን ወደ እግዚአብሔር ቤት ገስግሱ። ጨርስ ለቀናል። በቃ ዘመድ አያት ቅማንቶቹ የት ናቸው? ያመልኩ ነበር።
አዎ፣ እናቷ ታመልካለች። የእናቷ እናት፣ የአባቷ እናት፣ የአባቷ እናት ስታማ አሳምመን አስተኝተናት ነው ያለን አባ ዮሐንስ።
የት ነው ያሉ አሁን አያት ቅማንቶቹ?
የአባቷ እናት ወረታ፣ የእናቷ እናት አዲስ አበባ፣ እናቷ ደብረ ታቦር ነው ያለች።
የሞቱት አያት ቅማንቶቹ የሉም?
ሞተዋል።
እና የት ነው ያሉት?
ሲኦል ነበር የነበሩ። እስከ ዛሬ ሲያመልኩ ፈጣሪያቸውን ክደው ሃይማኖታቸውን ሲቀይሩ ሲሸጡ ነበር ያስኖርናቸው። ሲሞቱ እኛ ልልልልልል ብለን ተቀብለን ሲኦል ስንከት እቺ ዲቃላ ገና አዲስ አበባ ላይ ውርድ ስትል በመንፈስ ቅዱስ ሄደን አውጣቸው ወደ ገነት።
ለቀናል። በቃ።
ለቀናል።
ሲኦል ገባን።
ሲኦል ገባን።
ቤተሰቧን ለቀናል።
ቤተሰቧን ለቀናል።
አእምሮ ልቦናዋን ለቀናል።
አእምሮዋን ልቦናዋን ለቀናል።
በቃ ውጭ ሀገርም ከሀገር ውስጥም ያሉ ዘመዶቿ ሁሉ ለቀናል።
ወንድሟን፣ ከሀገር ውጭ ያለችውን እህቷን፣ ቤተሰቧን፣ አበልጃቸውን፣ ማሳውን፣ እህሉን፣ ከብቱን፣ ላሙን ሁሉንም ለቀናል።
ጨርስ መሀላ።
እሳት ነው አባ ዮሐንስ፣ ኧረ ተወነ። እቺ ዲቃላ በይው ብትተወልና አባ ዮሐንስ።
እኔ ጨርሻለሁ ነገሩ።
ቅዱስ ገብርኤል በሰይፉ ይቆራርጠኝ። ቅዱስ ሚካኤል በሰይፉ ይቆራርጠኝ። ቅዱስ ጊዮርጊስ በፈረሱ ይጠብቀኝ። እምዬ ቅድስት ድንግል ማርያም በእንባ በጸሎቷ ታቃጥለኝ። ሕፃኑ ጭርቆስ በተሰጠው ጸጋ ያቃጥለኝ። ኧረ አንተ አረመኔ እንዴት ብዬ ነበረ?
እኔን አትጥራኝ፣ ጨርስ።
ኧረ አንተንማ ሳልጠራ እንዴት ብዬ እሰናበታለሁ? አባ ዮሐንስ፣ ኧረ እንዴት ብዬ ነው የምሰናበተው? ኧረ እንዴት ብዬ ልጥራ? ካፌ ላይ እሳት ነደደ፣ የእሳት ሰረገላ ጨመረብን።
ጨርስ፣ ጨርስ፣ ጨርስ።
የስምንተኛው ሺህ ሐዋርያ ለአዳም ልጅ በሙሉ የቆመ ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም በእንባው በጸሎቱ በቃል ኪዳኑ በተሰጠው ጸጋ በፀጉሩ ጠቅልሎ ሲኦል ይክተተን።
ተነሽ፣ ተነሽ፣ ተነሽ።
የጥምቀት ዕለት በረከቱን በልታ እዛው ላይ ጣላት። ከዛ ከቤቷ ከእንትኑ ትጥላት ነበር። አሁን በሰላስቱ መጥቼ በዚህ ጥሎኝ በመስቀሉ አባ ዮሐንስ ባርከውኝ ለቋል። የኖረ ቤተሰብ የፈጀ በሽታ ነበር። እሷን አላምጦ አላምጦ በሚያበቃላት ጊዜ የአባ ዮሐንስን እምነት ተቀብታ የሐምሌ አቦ ከዛ ወደዚህ ልቧን ወደዚህ አምጥቶ ሲሰውራት የነበረውን።
ሀገራቸው የት ነው? የሴትዮዋ ሀገራቸው?
እኔ አምባሪ ጊዮርጊስ።
የሽመል
ጊዮርጊስ።
የት የት?
ከታይ ነው።
ሰሜን ነው?
ቀበሌው ማሰሮ ደም። አሁን
የት? ሰሜን ጎንደር። የሚሉት ካለ ይናገሩ። ይባረኩ ጨረሱ።
እሺ።
ይባረኩ።
አሁን ደህና ነኝ። ከዛ ወደዚህ ይመስገንልን።
ድኛለሁ እኔ ነኝ ሰቃይ ተባርኬ ድኛለሁ፣ ጤናዬን አግኝቻለሁ ነው የሚሉት። እግዚአብሔር ይባርከው። ቀሪ ጊዜዎትን ይባርክልን። ጨርሶ ከሆነ እግዚአብሔር ይባርከው። ቤተሰብ ከሆነ ይሄ ነው የእሱ። ሌላ ሳለ እግዚአብሔር ይባርከው። ምን ነበር?
እንዲህ አድርጌ
ሞክር ሞክር።
ብረቀኝ ትክክል
አ? ሞክር ሞክር።
አሁን መሪ ፋይመጣ ምግብ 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 አረፈ።
ምን እያደረግህ ነው?
ላረገው ነበር ያሰብኩት።
በር ላይ ምንድን ነው ችግሩ? በር ላይ ስርዓት አልጨረስንም።
ላረገው ነበር።
እቃውን አንሳው።
አረገው።
እንሰማ ራቅ አድርገው። ዘመዶቹን ይዘሃል?
አረገው።
ውጭ ሀገር ዘመድ አለው?
የለውም።
ምን ችግር አድርሰህባቸዋል?
ኧረ ቤት ቤት አድርጌ በሰው ሀገር እልም አድርጊያቸዋለሁ። ወደዚህ እልም አድርጌ በሰው ሀገር ብትንትና አድርጌ።
ይሄን ምን አስቀርተህበታል?
ልዩ ተማሪ ነበር። ትምህርቱን ቁርጥ አድርጌ አንድ ዓመት አቋርጠዋለሁ። ደግሞ የሰንበት ትምህርት ቤት ይሄዳል። እዛ ሲቆም ድፊት በራሱ ጸሎት ያደርጋል። በመሀሉ ድፊት ወስጄ።
አሁን የተናደድክ ይመስላል። ለምን የነደደ?
አይ፣ ተንበርክኬ አላውቅም ነበር።
ስርዓት።
ተንበርክኬ አላውቅም ነበር። ተንበርክኬ አላውቅም ነበር። ተንበረከኩ ዛሬ።
ማን ያንበረከከህ?
የወንቅእሸት ቅዱስ ገብርኤል።
ለቅዱስ ገብርኤል ብትንበረከክ ምን ያናድድሃል? ኃያል መልአክ እኮ ነው። ግን
በጣም ነው የምናደደው። ስንቶች የኔ ጓደኛ ነበሩ። እጥፍ እያደረገ ዛሬ ሁላ አንበረከከኝ ወለኝ።
አያት ቅማንቶቹ የት ነው ያሉት?
አያት ቅማንቶቹ ሙተዋል። እናት አባቶች ነበሩ፣ መጥተዋል።
እ?
መጥተዋል። እናት አባቶች ወንድሞች ይዘው መጥተዋል።
እንደ ሌሎች አያት ቅማንቶቹ የት ነው ያሉት?
አሁኖች ይህ አያቶችማ አግብተው ጨርሰው እዚሁ ነበረ። ሲኦል ልጁ ዝም ብሎ ትምህርቱ ትንሽ ሞከር ያደርግ ነበር፣ ተማሪ ነበረ። ወደ ደብረ ታቦር ሄዶ ክረምት አሁን ደግሞ ደብረ ታቦር ደግሞ እዛ ሰንበት ትምህርት ቤት ሱቅ ሱቅ ደግሞ ያመዋል፣ ደግሞ ያመኛል። ትምህርት አቋርጠው ይሆን ወርቅሸት ይህ ይላል ዝም ብሎ ሲል እኔ እንደ ሰኞ ሊመጣ ሲል
ጨርስና ለቀናል። እንግዲህ ምትለውን ጨርስና ለቀናል።
እንደ እሺ፣ እንደ ሰኞ ሊመጣ ሲል ትናንት ማታው ገና ሰኞ በስላሴ እዚህ ሊገባ ሲል ትናንት ማታ ኧረ እንዴት ነው፣ እንዴት ነው ጥያቄ ያነሳሉ ማለት ነው። ጉባኤው ማለት እንዴት ነው የሰው ልጅ በቁሙ እንዴት ነው የሚያማዝ? ፎቶ መሪ ያለብህ እንዴት ነው ሰው ሳይሞት ነው ዝም ብሎ ከዛ ወዲያ ልጁ ዝም ብሎ መጣብኝ።
እንዲህ ራቅ አድርገው አይሰማም።
ልጁ ከዛም በኋላ ዝም ብሎ መጣብኝ። የመጣ ጊዜ ገና አሁን ጢስ አባይ እንደርስ የሞቱት ሲኦል የገቡት አያቶች ወደ ገነት ገብተው ኧረ አሰናብተኝ።
ለቀናል።
ለቀናል።
ቤተሰቡን፣ ዘመዶቹን፣ እጁን እግሩን ለቀናል።
ቤተሰቡን፣ ዘመዶቹን፣ እጁ ሁሉን ለቀናል። ልቦናውን፣ ቤተሰቡን፣ እርሻውን ለቀናል፣ ለቀናል።
እርሻው ላይ ምን ችግር ትፈጥር ነበር?
እርሻው ላይ ዝም ብሎ ምንም ስንት የሚወቃበት እርሻ፣ ስንት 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 የሚወቃበት እርሻ ዘሩ እንደሚመስለው ዘሯን ብቻ።
አያበቅልም ነበር?
ይበቅላል የሚጀምረው ዘሯን ያችን የምትዘራው የሚመልሰው ይሄ የለም ቀረች።
ዝም አድርጌዋለሁ።
ምንድን ነው ይሄን የምታደርገው አንተ? እዛ ይሄን የምታደርገው ማነህ አንተ?
እኔ ምንም አደርገዋለሁ።
እኮ መንፈሱ ዛር ነው ምንድን ነው? ይሄን ድግምት ነው ምንድን ነው ማለት ነው?
አዎ፣ ዛሬም ድግምት ነው።
ለቀናል።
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 ጨርስ ራስህ።
ቅዱስ ገብርኤል በሰይፉ፣ ቅዱስ ገብርኤል በሰይፉ ይሰንጥቅ፣ ቅዱስ ሚካኤል በሰይፉ ይቆራርጠኝ፣ ያይሰግድ ማርያም።
ጨርስ፣ ጨርስ።
የበረሃው መናኝ፣ የበረሃው መናኝ።
ተነስ ወንድሜ፣ አይዞህ። እግዚአብሔር ይገስጸው ጠላትህን፣ ጠላታችን ዲያብሎስ። የቀረ ካለ አናግርልኝ። የሚፈታተንን ክፉ መንፈስ በዘር፣ በቤተሰብ፣ በማሳው፣ በበረቱ እግዚአብሔር ይገስጸው። የት መጡ አባዬ? አቤት።
ቀበሌ 5 ሙጃ ሰዴ፣ ደቡብ ጎንደር።
ደቡብ ጎንደር። እሺ፣ የሚሉን ካለ የሚመክሩን።
አሁን እኔ ወደዚህ ገዳም የተደረገልኝ ታምርና የምናገረው ሰባት ጥጆች ይወለዳሉ። እነዛ ሰባት ጥጆች አምስቱ እግራቸው ሽባ ዓይናቸው የማያይ ሲሆኑ ሁለቱ ደግሞ በመንፈቃቸው በ20 ደቂቃ ውስጥ ሆዳቸውን እየነፋ ገደላቸው። ከዚያም ሲጨንቀኝ ወደ ቃልቾችና ወደ ደብተራዎች ሄድኩ። እዚያ ድግምት ነው እንፈታልሃለን አሉና ያልተባለ ገንዘብ ተቀብለው ፈቱ ተባለ። ጥቁር ዶሮ አዙር አሉኝ። ይህችን ጥቁር ዶሮ አምጥቼ ባዞር ያው መቼም ጥንድ በሮይ ዓይናቸውን ገረማቸው።
እግዚአብሔር ይባርካችሁ።
ሁለቱም ልጆችም ባለቤቴም ታመሙ። ከዚያ ወደዚህ ገዳም መጡ። ከዚህ ገዳም መጥተው በመጠመቅ ድነው ሲሄዱ ጸበልና እምነት ይዘው ሄደው ቢረጯቸው የታወሩት በሮይ ዓይናቸው ተገለጠ። ላሞቹም መንታቸውን ወለዱ። ከዚያ እነሱ ሲመለሱ እኔን አመመኝ። እኔ ታምሜ ወደ ሐኪም ቤት ብሄድ አንዱ የሳምባ ቁስል ይለኛል፣ አንዱ አስም ነው ይለኛል። እኛ ማስታገሻ ይዘው እንዲሁ እንጂ አናድንህም አሉ። ወደዚህ ገዳም መጣሁ። አሁን መጥቼ ታኅሳስ 15 ቀን የመጣው በቀደም የእመቤቴን ዝክር እዚህ ላይ በልቼ መጥቼ እዚህ የእንጨት ፈለጣ በረከት ተብሎ እዛ ስሆን ወጣልኝ፣ ወደ ላይ ወጣልኝ። የተለያየ ነገር ወጥቶልኝ አሁን ከዚያ ወዲህ ደህና እንቅልፌን እተኛለሁ። ቀን ይኸው እንደ ማንኛውም ሰው ሁኜ እገኛለሁ። ከዚያም ተማሪ ልጅ ነበረች፣ ሰልጥና ጨርሳ ሁለት ጊዜ ተፈትና ዕድል ገጥሟት የስራ ልምድ ያለው እያሉ ሁለት ጊዜ አባረሯት። ከዚያ ወደ ሰው ፊት ለመቅረብ ለመጠየቅ ገንዘብ ያስፈልጋል፣ ገንዘብ ስጠኝ አለች። እኔስ ገንዘብስ አልሰጥም፣ ለእነሱ የምሰጠውን ገንዘብ ለቅዱስ ገብርኤል የመጀመሪያ ደመወዝ እሰጣለሁ ብለሽ ለቅዱስ ገብርኤልና የአባታችን ስም ጠርተሽ ተማጸኝ አልኳት። ያንን ስትል ባለች ወር ሳይሞላ ሪዘርቭ ነሽ ነይ ቶሎ ብለው ቀጠሯት። አሁን እኔም ያልኩት ነበረኝ ለጠንቋይ ከከፈልኩት ገንዘብ እጥፍ በላይ ለቅዱስ ገብርኤል የእሷንም ደመወዝ ይዤ አምጥቼ አስገብቻለሁ። እኔም ቁሜ ይኸው ምስክሬን ቃል እሰጣለሁ። ለእኔ የተደረገ ይደረግላችሁ። ይስጥልን፣ ይስጥልን፣ ያቆይልን፣ ጠላታቸውን ፈጥኖ ያስገዛልን እና በእውነቱ ንስሐ ገብቶ መጥቶ ተጠምቆ የሚያገለግልና የሚገለገል ያድርገው። ሰው ቢሞት መቼም ስጋው አይበላም፣ ደሙ አይጠጣም። ያቆይልን።
ቃለ ሕይወት ያሰማልን። በራሳቸውና በቤተሰቦቻቸው ብዙ እንደተደረገላቸው የነገሩን እኔን የሰማ ይስማችሁ ይላሉ። እግዚአብሔር ይባርከን። እግዚአብሔር ለበረከት ይበለን ሁላችን። እግዚአብሔር ይባርከዎት። እግዚአብሔር ይባርከዎት። ልጆችዎትን ይባርክ፣ ዘርዎትን ይባርክ። አሁን ተነስና ግባ፣ ተነስና ግባ፣ ተነስና ግባ፣ ተነስ፣ ተነስ፣ ተነስ። እሺ፣ ይናገሩልን።
እሺ፣ የዛሬ ዓመት እዚህ መጥቼ ታምር አይቼ ሄጃለሁ። ምክንያቱም ነርቭ የሚባል በሽታ በሰውነቴ ተዘርቶ ቆዳዬ እየተገፈፈ እንደ እባብ እየሄደ መጥቼ ገብርኤል ጸበል ተፈውሼ ሂጄ በዓመቴ ስለቴ ልሰጥ መጥቻለሁ። ከእስራኤል ነው የመጣሁት።
እልል በሉ። ስንት ዓመት ነበር ወይ ስንት ወር ነው ይዞት የነበረ ህመሙ?
ህመሙ ይዞኝ የነበረ 3 ዓመት በላይ ነው ይዞኝ የነበር። ጸበሉ ግን ባይገርማችሁ የተጠመቁት 3 ቀን ነው የተጠመቁት።
ሌላ የሚሉትም ካለ ደግሞ ይችላሉ፣ መብትዎት ነው መናገር ከጨረሱ።
እና እዚህ የማያችሁ ወንድሞቼ እህቶቼ እንደኔ መጥቶ ፈውስ ይስጣችሁ እግዚአብሔር። አባም ያኑርልኝ ለዚህ
ሌላ ቋንቋ የሚችሉ ከሆነ በሌላ ቋንቋ መናገር፣ የሌላ ቋንቋ ተከታይ እንዲሰማ ነው። ካልቻሉ ተባርከ እግዚአብሔር ይባርክልን፣ ቃለ ሕይወት ያሰማልን። እኛ በየቋንቋው የምናናገራችሁ የዓለም ሕዝብ ሁሉ እንዲሰማ እንዲጠቀም ነው። እና ለእኛም እንዲህ አይነት መብት መስጠታችን በእውነቱ ያስከብረናል፣ ያስወድደናል። እሳቸው ግን ከዚህ በላይ ሌላ የለም። እኔን የሰማ ይስማችሁ። የ3 ዓመት በሽታ በ3 ቀን እግዚአብሔር ይባርካል። እግዚአብሔር ይባርክልን። መልካም መንገድ። መልካም።
ማራኪው ጀግና አንበረከከኝ፣ አሸነፍከኝ፣ ጠይቀኝ፣ አሸንፈኸኛል። የዓለሙ ጀግና የምስራቅ ጎጃም ጠይቀኝ፣ አሸንፌልሃለሁ። ጠይቀኝ፣ በቃ ማረከኝ፣ ማራኪ ደብረ ማርቆስ የምስራቅ ጎጃም የአውሬው መንፈስ።
የሰው ስም እንዳትጠራ።
አልጠራም፣ አውቃለሁ።
የአውሬው መንፈስ።
አዎ።
ጎጃም ደግሞ አውሬ አለ?
አዎ፣ አንደኛው የምስራቅ ጎጃም ወጣት አይምሮ ደፍኜ የያዝኩት ጀግናው ሰላቢው ወንዱ ነው። ነብሩ ነብር በላው፣ ነብሩ ነብር በላው።
ነብር መጣብህ።
አንተ ነህ፣ አንተ ነህ። አዎ፣ አንተ ነህ።
ስማኝ፣ ስማኝ። የማንስ ሰው ነኝ እኔ፣ ደካማነቴ ነው የሚታየኝ።
ደካማ ነኝ እኔ፣ ደካማ ነኝ። ጎጆ መስራት የማልችል። ወይ ደካማ፣ ወይ ደካማ፣ ታሪክ ቀየርካ፣ ታሪክ የጠፋውን ቦታ መለስካ። አይ።
ታሪክ የቀየረው እግዚአብሔር ነው። እኔ ሸክላ ነኝ፣ እኔ ዕቃ ነኝ።
ታሪክ በአንተ በቅዱሳኑ ላይ አድሮ ነዋ በመረጠ ሐዋርያ የስምንተኛው ሺህ ጀግና አንበሳ።
ዘመዶቿ ስማኝ፣ መቼም ቢሆን ቅድስናው ከሞት በኋላ ነው። ጀግንነቱ ግን እየተመሰከረልኝ ነውና አሁንም ጀግና ነኝ፣ መንፈሳዊ ጀግና፣ ያውም ስጋዊ ጀግና አይደለም፣ በመሳሪያ በበትር በድንጋይ በጉልበት ሳይሆን በመንፈስ ቅዱስ የመንፈስ ቅዱስ ጀግና ነኝ።
በጣም አይደለም፣ የመንፈስ ይዞኛል፣ ረግጦኛል፣ አንበርክኮኛል። እመሰክርለታለሁ። እሱ ማለት ስታዩት ስጋ ለባሽ፣ ስታዩት ቻይና የሰራው ልብስ የለበሰው፣ ግን እሱ እሳት ነበልባል መንፈስ ቅዱስ የተሞላ ዝም ብለህ ዮሐንስ አትጠርጥሪው። የስምንተኛው ሺህ ሐዋርያ አይጠረጠርም። እሱ ቅዱሳን ነው። ቅዱሳን ምንም ቢያንገላታኝም ምንም ቢያንበረክከኝም ለጀግንነቱ እመሰክርለታለሁ። መንፈስ ቅዱስ የተሞላ የስምንተኛው ሺህ ሐዋርያ።
ወንድ ነህ። አንተም ወንድ ነህ። እንወዳደስ። አንተም ወንድ ነህ። አንተም ወንድ ነህ።
እኔ ወንድ ነበር ኮራ ያለ።
ማለት ቆይ እንጂ አያት ቅማንቶቹ የት ደርሰዋል?
አዎ፣ አንተ ግን ምን ላድርግ? ቅማንቶቿ ጥያቄው አያት እንኳ የቆየው ነኝ የቆየው ነኝ።
ስንት ዓመት ቆይተዋል ከአያት ቅማንቶቿ ጋር? ጊዜያችን ቶሎ ቶሎ ነው።
ይኸውልህ አሁን ከተረዳኸኝ እኔ በባለፈው ታኅሳስ 12 ቀን ገብቻለሁ።
አሁን
ይህ ማለት ነው በቃ የአያቴ ቅማንት አይደለሁም። እኔ የአውሌው መንፈስ ነኝ፣ የዛር ነኝ፣ ሳይሆንም የእንጀራ አባቷ ነኝ።
እና ስንት ዓመት ቆይተዋል ከእነሱ ጋር?
የአውሌው
ጥያቄ የእድሜ ልክ ከሆነ አያት ቅማንቶቹ የት ነው ያለው?
የእድሜ ልክ ነኝ። ሲኦል ነበሩ። በአንተ መንፈስ ቅዱስ በተሰጠ ጸጋ ክብር ወደ ገነት ወደ መንግሥተ ሰማያት።
ስማኝ፣ ቅድም አንድ ወንድማችን ሰውየው ሊሆን መንፈሱ እስከ ሰባት ቤት ስለተባለ ከውጭ ሀገር ዘመዶቹ አዳኑ ሲል ነበር። በቤት መወሰን አለበት ወይስ የእግዚአብሔርን ቸርነት መቁጠር አይቻልም? ምን ይመስላል?
አይደለም አባ ዮሐንስ፣ አንተ ከትውልድ ትውልድ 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 ትምራለህ። ሲቀጥል ደግሞ በመዋደድ ባዳውንም አገሩንም ትባርካለህ፣ ታድናለህ እንጂ ሁሉም የሚድንበት ነው የአንተ ቦታ የአንተ ቃል ኪዳን ይሰጣል እንጂ ወይም አንድ ሰው መጥቶ እዚህ ጋር አይድንም። አንድ ሰው መጥቶ እዚህ ጋር ተፈውሶ መሄድ አይችልም። ሁሉም ነው የዮሐንስ ስራ ሁሉም አንድ ሰው የመጣ ራሱ እዚህ አገሩ እንዳለ ይባረክለታል። የአዳም ዘር አገሩ ኧረ እሱ ሁሉንም ነው ሁሉንም አንድ ሰው የመጣ ሁሉም አገሩ፣ ቤተሰቡ፣ ዘመዱ፣ ጓደኞቹ ናቸው የሚድኑ።
ክቡራን እንግዶቻችን እየሰማችሁ ነው። መቼም ለጸሎት ለልመና አንከለከልም። ይሄን ለምን ይሄ ከዚህ በላይ መለመን የለብህም አይባልም አይደል? አሁንም ቢሆን ሰባት ስምንት ተብሎ የእግዚአብሔር ቸርነት መወሰኑ ለእኔ እንደ ዝናብ ጠብታ ቢሆንስ ምን አለበት? ካደረገው በምሕረቱ ከጎበኘን በቸርነቱ ካሰበን እንደ ዝናብ እንደ ናስ የዝናብ ጠብታ ቃል ኪዳኑ ቢበዛ ምን አለ ለጌታ ምን ይሳነዋል? ወገኖች ባይሱዚ እንደተጫነ ጤፍ ባይሱዚ በኤፌሳር እንደተጫነ ስንዴ ቢበዛ ቸርነቱ ምን አለበትና። ስለዚህ ሰባት ስምንት ተብሎ መባሉ እኔ እንኳን ሰው ማዳን ራሴን ማላዳኔን አውቃለሁ፣ ራሴንም አላድንም። ግን ቃል ኪዳን ከሰጠኝ ሰፊና ብዙ እንጂ ጥቂት ነገር አለምነው ለማለት ነው። እሺ
ሰፊ እጅግ በጣም የረቀቀ ነው። አይገባችሁም። ያዳም ዘር እነ መሀይም ጭንቅላታችን የደፈነው
ምን
እና አባ ዮሐንስ እንዴት ይሻለናል?
እንዴት ይሻላል?
ጨክነህ መጥተህብኛል። በጣም ጨክነህ መጥተህብኛል። አሁን ይኸውልህ አባ ዮሐንስ፣ እኔ አሁን ሴራ የማደርገው እንዴት እንደሆነ ታውቃለህ? በአንተ ላይ ማለት ነው።
እሺ።
ጳጳሳት፣ ካህናት እንዲቀኑብህ
እንዲሰማሉ እንዲሰማሉ።
እኔ የማደርገው ማለት ነው። ካህናት፣ ጳጳሳት፣ አስተዳድሮች እንዲቀኑብህ ነው የማደርገው።
በእኔ?
አዎ፣ በተለይ በባህር ዳር ዙሪያ፣ በጎንደር ዙሪያ ያሉትን በአዲስ አበባ ዋና ዋናዎች እንዲቀኑብህ ነው ማለት ነበር። ግን ምን ዋጋ አለው?
መቅናታቸው እንዳለ ሆኖ ምንም ያስቀና ነገር አለ?
የሚያስቀና?
ደካማ እዚህ ሽንት ቤት ስጠርግ ነው የምውል እኔ።
አንደኛ
ምን የሚያስቀና ነገር አለ?
አንደኛ የሚያስቀናው ምን እንደሆነ ታውቃለህ?
ምንድን ነው?
የአዳምን ዘር የእነሱን ኃጢአት አንተ እየተሸከምክ በእንባህ እየተንበረከክ እያለቀስክ ልጆቼን ኢትዮጵያን ማርልኝ እያልክ ነፃ እያወጣህ እያዳንክ።
እና በእኔ የሚቀኑትን እንዴት እንደሆነ ጨርስላቸው ለእነሱ።
የሚቀኑት ምንም ቢጎመዡ ምንም ቢሳሱ አያገኙትም። አይሳካላችሁም። አይሳካላችሁም። ቅዱስ ቅዱስም ቅዱስ ነው። የቅዱስ ዮሐንስ ገዳም አይገኝም። በቃ አትስራ፣ ገና ከዚህ በላይ ይነግሳል፣ ይነግሳል። አዎ አባ ዮሐንስ፣ አንተ ገዳምህን ጸበልተኛ እንቁልጭ እንቁልጭ ይሳሱ እየሳሱ ነው። አሁንም ይሳሱ ነው። ዋጋ ሴራችን እኔ አባ ዮሐንስ አሁን ጨርሳለሁ።
ጨርሳው ጨርስ። ሰብስብ።
እቆያለሁ። እቆይ ረገጣ ቻለው የመጣህለት ነው። መጣሃል እኮ አንተ። ምን ያንቀጠቅጥሃል? ምን ያንቀጠቅጥሃል? ቻለው ተይዘሃል። ዮሐንስ ከሆነ አይለቅህም። ወደዛ ሄደህ አንተ ራስህ
ቁጭ በል
እቀመጣለሁ።
ተቀመጥ፣ በቃ ተነስ፣ ተቀመጥ፣ ተቀመጥ፣ በቃ ለቀናል።
እሺ። ኧረ ለቀናል።
ድምፅን ከፍ አድርገህ ነገርኩህ።
አባ ዮሐንስ ቃል ቁጠርልኝ፣ ቃል ቁጠርልኝ።
ጨርስ። ጨረስኩ።
አይቻልም፣ አይቻልም። ገና የአዳም ዘር የምነግራት ጉድ አለ። ስለዚህ እኔ ቦታ ልልቀቅ ለእነሱ ቃል ቁጠርልኝ።
አንተ አትነግረንም።
ኧረ
አንተን ሰባኪ ማን አደረገ?
እኔ አልሰብክም።
ቁጭ በል መሬት ተነስ፣ ቁጭ በል። አሁን ቀጥታ ለቀናል።
እሺ።
ለቀናል። ነገርኩህ። ጨርስ።
እንዴት ብዬ ቤተሰቡ እንዴት ብዬ ደብረ ማርቆስ እንዴት ብዬ የሰበክባት ታውቃለህ?
ያልኳትን ነገርኩህ። ለቀናል።
እንዴት ብዬ በቃ እንዴት ብዬ ተንበርክኬያለሁ፣ ተሸንፌያለሁ። እንዲሁ ግን አለ።
አታስመሳይ፣ ጨርስ።
በቃ አባ ዮሐንስ ተወኝ፣ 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 ተወኝ ብያለሁ።
እኔ ነገርኩህ። ጨርሻለሁ። ነገርኩህ።
በቃ ተወኝ፣ ተወኝ። እኔ ቦታ ልልቀቅ ሊው
ቃሉን አውጣ። ዛሬ ተቀመጥ። ነግሬሃለሁ። መለቅ እንዳይመስልህ ለወንዶች በዛ ላይ ወንዶች
አንበረከካለሁ፣ አንበርክከኛል፣ እንበረከካለሁ። ገና አፈካለሁ።
አገሩ የት ነው?
አገሩ ወረኢሉ የሚኖረው አዲስ አበባ።
አዲስ አበባ። ዘመዶቹ ብዛት?
አዎ፣ እናቱን ወንድሙን እህቱን ይዣለሁ።
ውጭ ሀገር ውጭ ሀገር ዘመድ አለው?
የለውም።
የለው።
የለውም።
እንደዋዛ ወይኔ ወይኔ ጨልሞ
ምንድን ነው እጁን እንደሱ ያደረገው?
ሽባ አድርጌ ቆማጣ አድርጌ አድርጌ መግደል ነው ፈልገው።
የማረከኝ
ወደፊት ያሰብከው ይሆንልሃል?
እንደማይሆንልኝማ እያሳየ ነው።
ስንቱን አይምሮ የደፈንኩ ጀግና፣
አይሆንልኝም። ምን እድል አስቀረህ?
የምስራቅ ጎጃምን የምገዛው ጀግና።
ምን እድል አስቀረህ?
እስካሁን ባለሀብት ነበር። ቤቱ፣ መኪናው፣ እናቱ ንብረት ነበር። እኔ ግን እንደዚህ አደረኩት። ከስራው አፈናቅዬ ይኸው ከስራው ላስባርረው ስንትና ስንት ነገር እየጎነጎንኩ ነው። አሁን ከስራው ላስባርረው ነው።
ምንድን ነው ስራው? ስራው ምንድን ነው?
ኃላፊ ነበር። የአንድ ቢሮ ኃላፊ ነው።
ምን?
የአንድ ቢሮ እ?
እና እንዴት ታባርረዋለህ? እኛ ሌላው ስራ የሌለው ስራ ፈቱ ስራ እንዲይዝ መከራ እያየን እንዴት ስራውን ታፈናቅለዋለህ?
ስራዬ ነዋ። ከስራ ማፈናቀል፣ ሰው መግደል።
አታደርገውም። አይሆንም።
እንደማይሆንማ የበረሃው መናኝ እያሳየ ነው።
ለቀናል።
እለቃለሁ።
እለቃለሁ። ቀጠሮ ነው። ለቀናል።
ለቀናል።
አይምሮውን፣ ልቦናውን፣ ልቦናውን፣ ቤተሰቡን ለቀናል።
አይምሮውን፣ ልቦናውን፣ ቤተሰቡን ለቀናል።
የስራ ቦታውን ለቀናል። አንተ ገርጋሪ አይነ ጥላ የስራ ቦታው ለቀናል።
ቦታውን ለቀናል። ለቀናል።
አልደርስበትም።
አልደርስበትም።
ምንድን ነው የበሽታው ጠባይ? ምንድን ነው የበሽታው ሁኔታ?
የበሽታ ሁኔታ ማስቃዠት፣ ማንቀጥቀጥ፣ አእምሮን መሰወር ነው።
ከስራው ከስራው እንዲፈናቀል ያደርገው እንደዛ ነው።
አዎ።
ለቀናል።
ለቀናል።
አይምሮውን ለቀናል።
አይምሮውን ለቀናል።
ሐኪሞች አግኝተውለታል ችግሩ አልተመረመረም።
ሲመረመር ነፃ ነው፣ የለበትም። ምንም እንዲኖርበት አልፈልግም።
አዎ፣ ባለሙያዎች ሊያውቁት አይችሉም የመንፈስን ውጊያ። ለቀናል።
ለቀናል።
ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ
ቅዱስ ሚካኤል፣ ቅዱስ ገብርኤል፣ በጸሎት ቁረጠኝ። እናቴ ክብርት ቅድስት ድንግል ማርያም በእንባ በጸሎቷ ትቆርጠኝ። ኢየሱስ ክርስቶስ ሥላሴ ይፍረድብኝ፣ ይቆራርጥኝ። የበረሃው መናኝ፣ የዓለም ጸላይ፣ ለዓለም የሚጸልይ፣ ለዓለም በሆነ የሚያፈስ አባ ዮሐንስ ተስፋ ማርያም ገባው በጸሎቱ ፍረድብኝ።
በአብ ወወልድ ወመንፈስ ቅዱስ። ተነስ። ለሚቅለበለበው ሳይሆን አረንጓዴ ለለበሰው ሰው መቅለብለብ በእኔ ዘንድ ዋጋ የለውም። ወንድሜ ስምህ ማን ነው?
ስሜ ታምሩ ይባላል። ታምሩ ይባላል።
ታምሩ ምን ሆነህ ነው?
በጣም ያመኛል። ብዙ ጊዜ እጄን ያጥፈዋል፣ ሽባ ያደርገኛል። ቤተክርስቲያን ስጸልይ ሽባ ነው የሚያደርገኝ። እንድጸልይ አይፈልግም። እጄን ያጥፈዋል። የጸሎት መጽሐፍ ሳነሳ ይቀደዋል።
እዚህ ከመጣ ስንት ቀን ውሎሃል?
ዛሬ አራተኛ ቀኔ ነው።
አራተኛ ቀኑ ነው። በአራተኛ ቀኑ ነው ይህን ታምር ያየ። እግዚአብሔር በሚፈታተንህን በስራ፣ በጤና፣ በትዳር ሁሉ እግዚአብሔር ኢየሱስ አእምሮ ልቦናህን ይመልስ መድኃኔዓለም ኢየሱስ። እግዚአብሔር ይባርክ። ቀጥል፣ ቀጥል፣ ቀጥል። አይዞህ፣ ቀን ካለ ብትጨምርበት መልካም ነው። ግን ከስራህ እንዳትባረር ተጠንቅቀህ መቆየት ከቻልክ ብትቆይ መልካም ነው ማለት ነው። እግዚአብሔር ይባርክ። የት ነው ሀገሩ?
እስራኤል።
የት?
እስራኤል።
ማነው?
እስራኤል።
እስራኤል።
አዎ።
እስራኤል ነው ያለ?
አዎ።
እንዴት ያዝካት? እንዴት ያዝካት?
ተመትቼ ነው። ያዝኳት፣ ያዝኳት፣ አሰቃየኋት፣ አሰቃየኋት።
ምን? አሰቃየኋት?
አዎ።
ምን አረካት?
ማታ አተኛም፣ አተኛም፣ አተኛም።
ስንት ቀኗ ነው መጣች? እዚህ የመጣች ስንት ቀኗ?
2 ሳምንት።
2 ሳምንት።
2 ሳምንት
ወደፊት ስንት ቀን ትቆያለች? ስንት ቀን ትቆያለች? ይህች ክፍሉ ክለው ዘመዶቿን ይዛል
ይዣለሁ።
እስራኤል ነው ከኢትዮጵያ ውስጥ ነው ያስካት?
ኢትዮጵያ ውስጥ አብሮ ያደገ ነው።
የት ነው ያለው ኢትዮጵያ ውስጥ? ተናገር። ኢትዮጵያ ውስጥ የት ነው ያለው ዘመዶቿ?
ሁሎች እስራኤል ናቸው ያሉ። ሂደዋል፣
ሁሉ ብለዋል።
ሂደዋል ወደዛ።
ምን እድል አስቀረባት ልጅ?
ትምህርት ጎበዝ ነበረች። ጭንቅላቷ ላይ ያለነ አሁን ትምህርት ምንም አትማርም።
ቤት ስመጣ እዛ እስራኤል ለአገልግሎት አልቀረበች? አይተኛ ተው።
እዚህ አልመጣሁም መጣች፣ አሸነፈችን። ብዙ ጊዜ ትላለች፣ አስቀርተንባት ነበር። እንዳትመጣ ብዙ ጊዜ ገልግለናት ነበር።
ለቀናል።
ዛሬ ዛሬ በመድኃኒዓለም በቀኑ ተይዣለሁ። እዛም ሆና መድኃኒዓለም ትወደዋለች።
ለቀናል።
ለቀናል።
አይምሮዋን፣ አይምሮዋን፣ ልቦናዋን፣ ቤተሰቧን፣ እስራኤልን፣ ቅድስት ሀገር እስራኤልን ለቀናል።
ልቦናዋን፣ ቤተሰቧን፣ እስራኤልን፣ ቅድስት ሀገር እስራኤልን ለቀናል፣ ለቀናል።
የትውልድ ሀገሯን ለቀናል።
የትውልድ ሀገሯን ለቀናል።
ማላ ነው።
ማን? ቅዱስ ሚካኤል።
ቅዱስ ሚካኤል
በሰይፉ፣ ቅዱስ ገብርኤል።
ቅዱስ ገብርኤል ይቆራርጠን።
በሰይፉ ጨርስ።
አይሳዲቱ ማርያም በጸሎታ በእንባዋ ታቃጥለን። የበረሃው መናኝ አባ ዮሐንስ በመስቀሉ አቃጥሎ ወደ ሲኦል ይላከን።
ተነሽ፣ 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 ትነሳለች፣ ትነሳለች፣ ተነሽ፣ ተነሽ። ለዚህ ለተሸፋፈነች ተነሽ እና ተነሽ፣ አይዞሽ።
ኧረ ወይኔ! ኧረ ማራኪ! ኧረ ወይኔ! ለስንት ዓመት ሙሉ
በአብ በወልድ በመንፈስ ቅዱስ ሰው ውጣ። እግዚአብሔር ይባርክሽ።
ኧረ ወይኔ!
እግዚአብሔር ይገስጽህ፣ እግዚአብሔር ያሳፍራል።
ኧረ ለስንት ዓመት
ተናገር።
ማራኪ ማራኪ ማረከኝ ማረከኝ ማረከኝ።
ብትቆዩ መልካም ነው። ብትቆዩላት ከቻላችሁ።
አንበረከከኛ አንበረከከኛ። አባ ዮሐንስ ሳይሆን ሰው ትመስላለህ፣ ግን ሌላ ነው
ምንድን ነው አልደረሱ ይድረሱ።
ማረከኝ ማረከኝ አንበሳ ነበር። ወይኔ አንበረከከኛ አንበረከከኛ አንበረከከኛ።
አንተ ሀገሩ የት ነው?
ወይኔ አንበሳ ነበር እኮ እኔ አባ ዮሐንስ ያው
አገሯ የት ነው ነው የሚለው?
ምዕራብ ጎጃም ቋሪት ወረዳ ነዋ።
ለቀናል ለቀናል።
ለቀናል።
አይምሮዋን፣ ልቦናዋን፣ ቤተሰቧን ለቀናል።
አእምሮዋን፣ ልቦናዋን፣ ቤተሰቦቿን ለቀናል። መሬቱን፣ ማሳውን፣ ቤተሰቦቿን ለቀናል።
ቅዱስ ሚካኤል።
ቅዱስ ሚካኤል በሰይፉ ይቁረጠን ይቆራርጠና፣ ቅዱስ ገብርኤል በጦሩ ይውጋና፣ ድንግል ማርያም በእንባዋ በጸሎቷ አንድደን ታቃጥለና። የበረሃው መናኝ አባ ተስፋ ማርያም በጸሎቱ ያቃጥለን ይደምሰን ሲኦል ውስጥ።
ማን ሌላ ነው? ቆለለ ለዚህ ለቆመው ለዚህ
ወይኔ ወይኔ ተቃጠልኩኝ እኔ በበረሃው መናኝ ተቃጠልኩኝ እኔ ተቃጠልኩኝ እኔ ተቃጠልኩኝ ተቃጠልኩኝ እኔ 7 ዓመት ተቃጠልኩኝ እኔ 7 ዓመት በትምህርት በትምህርት።
ስማኝ፣ አገሩ የት ነው? አናገር።
አገሩ ሶዶ ወረዳ ወደ ቡታጅራ ነው።
ቡታጅራ።
አዎ ሶዶ ወረዳ።
እሺ፣ ምን እድል አስቀረብህ? እግዚአብሔር ባርኮት። ምን እድል አስቀረብህ?
ትምህርቱን በቃ ከሰው እንዳይስማማ ሰው ጋር ሲደርስ በቃ ከሰው ጋር እንዳይስማማ ክፉ ነው፣ የተንኮለኛ ነው፣ ውስጥ ተንኮለኛ ነው። በቃ ሰው እንዲጠላው ትምህርቱ ከመምህር ጋር እንዳይስማማው በትምህርቱ ምንም እንዳይገባው። ልጁ ግን በጣም ታታሪ ነው፣ የጸሎት ሰው ነው። በቃ ለቀነው።
ለቀናል። አይምሮውን፣
አይምሮውን፣ ልቦናውን፣ ቤተሰቡን
ልቦናውን፣ ቤተሰብ ለቀናል።
ለቀናል።
ጨርስ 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 መሀላ።
የቅዱስ ገብርኤል ቃል ይሁንብን፣ የቅዱስ ሚካኤል ቃል ይሁንብን፣ የአንድዬ እናት ቃል ይሁንብን፣ የሰማዕቷ የቅድስት አርሴማ ቃል ይሁንብን። አንመለስም ቃልና የበረሃ መና አስደነገጥ።
ለቀናል። አንተና ተነስ፣ አውሊያውና በአብ በወልድ በመንፈስ ቅዱስ ከዚህ ሰው ውጣ። ለጸሎት እንነሳ ወገኖቼ። እግዚአብሔር ይባርክህ። ቀሪ ጊዜ እንባርክ። ቁጭ በል፣ ተነስ፣ ቁጭ በል፣ እጁን ፍታ። መስመር ትበርክ። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። እግዚአብሔር ይገስጽ። መሬት አሁን ለጸሎት ለጸሎት ተዘጋጅ።
ኧረ በቃኝ፣
እኔ ብቆይም ደስ ይለኛል፣ ግን የቅዳሴ ሰዓትም ስለደረሰ አንዳንዶችም እየተነሳችሁ ስትሄዱ ስለምናይ በጸሎት እናሰናብታችሁ። እኔ ከተቀመጥኩ የማልፈታ፣ ላለኝ ዓላማ ድካም የማይሰማኝ ነኝ። ግን እናንተ ተነስ፣ ሁሉም ተነስ፣ በአጠቃላይ ተነስ፣ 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 ቁጭ ቁጭ በል፣ መሬት ንካ፣ ተነስ፣ ሁልህም አንድ ጊዜ ተነስ፣ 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 ቁጭ በል። በአብ በወልድ በመንፈስ ቅዱስ ስም ውጣ ወደ መሬት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ። ድንግል ማርያም ሞገሰ መስቀሉ ሀብተ ረድኤቱ ይዝረወ ማእከለ ማእከሌክሙ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ። በእንተ ሩፋኤል መሐረነ ክርስቶስ። በእንተ ራጉኤል መሐረነ ክርስቶስ። በእንተ ዑራኤል መሐረነ ክርስቶስ። በእንተ ዮሐንስ መሐረነ ክርስቶስ። በእንተ ጊዮርጊስ መሐረነ ክርስቶስ። በእንተ አቡነ ቂርቆስ መሐረነ ክርስቶስ። ኪርያላይሶን፣ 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 ኤሎሄ፣ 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 ኤሎሄ። ኦ አምላክ፣
ማርያም ወላዲቱ። ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ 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 ማርያም ወላዲቱ። ስምዐነ አምላክነ መድኃኒነ። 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 ስምዐነ እንዳልነው ይስማን። ይማረን እንዳልነው ይማረን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች ባህር ማዶ የመጣችሁ፣ አገር አቋርጣችሁ የመጣችሁ፣ ብዙ ወንዝ የተሻገራችሁ፣ እንድናለን ብላችሁ ተስፋ ያደረጋችሁ፣ ዶክተር ያሰናበታችሁ፣ ሐኪም አትድኑም ያላችሁ እግዚአብሔር በምሕረቱ ይጎብኛችሁ። ለማስታመም የመጣችሁ ታማሚዎች ድነው ተፈውሰው ለመመስከር ያብቃችሁ። የታመማችሁ ደግሞ ምሕረት ይላክላችሁ። ነፍሳተ ሙታንን ወደ ገነት ይመልስልን። በስደት ያሉትን ለሀገራቸው ያብቃልን። የታሰሩትን ያስፈታልን። በየሆስፒታሉ ያሉትን ምሕረት ይላክልን። ስራ ለሌላችሁ ስራ፣ ጤና ላጣችሁ ጤና፣ ሰላም ላጣችሁ ሰላም ይስጣችሁ። እግዚአብሔር ሀገራችን ኢትዮጵያን ሰላሟን ያብዛልን። ሀገራችን ኢትዮጵያን ይጠብቅልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት ያርግልን። አትርሱን በማለት በአሜሪካም በአውሮፓም በዓለም ዙሪያ ስጋቸው ስጋችን ነውና አጥንታቸው አጥንታችን ነውና ስጋ ለባሽ ሁሉ በያሉበት ይጠብቅልን። ምሕረት ይላክላችሁ፣ ተስፋውን ይስጣችሁ። ትዳር ለሌላችሁ ትዳር፣ ልጅ ለሌላችሁ ልጅ ይስጣችሁ። ሰላም ላጣችሁ ሰላም ይስጣችሁ። ይህን ገዳምና እኛን አገልጋዮቹን በሽንገላ በድፍረት በተንኮል የሚናገረውን አንደበተ ርቱዕ ያድርግልን። መልካሙን ስራችን የሚያንቋሽሹ የሚያጣጥሉትን ሰውና ሰይጣንና መናፍስት ርኩሳን ሰይጣን እስከ ሰራዊቱ ከታች ስሩን ከላይ ቅርንጫፉን ያድርቅልን። ይህን ገዳም እስከ ምጽአት አይጥፋብን። በዚህ ገዳም ላይ የጎመጁ የሳሱ ስራ የማይፈልጉ በማጭበርበር ዘመናቸው ያለፈ በስርቆት ዘመናቸው ያለፈ የዚህን ገዳም ጥፋቱን ይፈልጋሉና እግዚአብሔር አምላክ የገዳማችን ጥፋቱን የኦርቶዶክስ ተዋሕዶ ሃይማኖትን ጥፋት የሚፈልጉትን እግዚአብሔር ይገስጽልን። እግዚአብሔር ያጥፋልን። እግዚአብሔር ሀገራችን ይጠብቅልን። የኦርቶዶክስ ተዋሕዶ ሃይማኖት ያጽናን። እግዚአብሔር ይባርካችሁ፣ ሰላም ይስጣችሁ፣ በረከቱን ያድላችሁ፣ በአንድነታችን ያጽናን፣ ከክፉ ነገር ሁሉ ይሰውረን። ወንቅሸት ደርሰን ከርመን ሰላም አገኘን፣ በረከት አገኘን፣ ጤና አገኘን። መሬቱ በቀለበት፣ ቦታው በረከተ፣ ከብቱ ረባ፣ ልጆች አደጉ፣ ትዳራችን ሰላም ፍቅር ሆነ ለማለት ያብቃችሁ። አባታችን ዘበሰማያት መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም እልሻለሁ፣ በሐሳብሽ ድንግል፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር ሰላምታ ላንቺ ይገባሻል። ከሴቶች አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚ ኃጢአታችንን ያስተሰርይልን ዘንድ። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ የሐዋርያትን ሥልጣን የሰጠ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ እኔንም እናንተንም ለመንግሥተ ሰማያት የበቃ የተዘጋጀን ያደርገን ዘንድ መሐረነ ክርስቶስ። ከማሁ ክቡር ይንበል ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ኃጢአተ ኩሉ ሕዝበ ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር በማይሰራ እግዚአብሔር ይፍታ። ከልጅነት እስከ እውቀት ከሠራችሁት
ነፃ የወጣችሁ ሁሉ